أخذت حقي أنا بايدي، يعني أنا اللي تفاوضت أنا ورفقتها، ورفقتها ساعدتني وتقدر أوصل لماري، وهي اعطتني صراحة ال location تبعها. غرتها شوي صغيرة بالمصاري، دغري بعت رفقتها بمصاري. عن جد هذا يعني ما بدي كثير احكي عنهم، بس انه حتى بعتها بقيمة كثير صغيرة، يعني عرضت عليها وقبلت وقالت لها ويني ماري بكل برودة أعصاب، يعني عادي، ما كأنه عم تعطيني شيء عادي يعني.
በጠለብ መጥታችሁ ከመዳም ቤት ለመጥፋት ያሰባችሁ ጥንቃቄ አድርጉ። እንዲሁም ደግሞ ምስጢራችሁን ለጓደኛችሁ የምትናገሩም ሰዎች ጥንቃቄ አድርጉ ማለት ነው። ከመዳሟ ቤት ከጠፋች በኋላ ጓደኛዋ ቦታዋን ታቅ ነበረ። ጓደኛዋ ግን ለብር ብላ መዳሟ በብር ገዝታት አሳልፋ ቦታዋን ለመዳሟ ነገረች። መዳሟ ደግሞ እስር ቤት አስገብታታለች ማለት ነው። ሙሉ ቪዲዮውን የምነግራችሁ ይሆናል። በመጀመሪያ ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe አድርጋችሁ የምታበረታቱኝ አላህ ከክፉ ነገር ይጠብቃችሁ እያልኩኝ السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። እህቶቼ والله لازم ጥንቃቄ አድርጉ። በዚህ ሰዓት ላይ ያመናችሁት የወደዳችሁት ምንም አሳልፎ ለክፉ ነገር አይጥለኝም ብላችሁ ያሰባችሁት ሰው ነው እናንተን ለአደጋም ለችግርም ህይወታችሁንም አደጋ ላይ የሚጥልባችሁ ማለት ነው። በተለይ ደግሞ መዳም ቤት ሆናችሁ በጠለብ መታችሁ ከመዳም ቤት ለመጥፋት ያሰባችሁ ጥንቃቄ አድርጉ ማለት ነው። እንዴት መጥፋት እንዳለባችሁ አትጥፉ። ወላሂ ባትጠፉ ይሻላል። እንዲሁም ደግሞ ካልሆነ አይቀር ከጠፋችሁም በኋላ ደግሞ ለጓደኞቻችሁ ምስጢራችሁን አትናገሩ እባካችሁ ማለት ነው። ወላሂ እችን እህታችንን ጓደኛዋ ናት የሸጠቻት። ከመዳሟ ቤት በሰላም ጠፍታ ነበረ። ከጠፋች በኋላ ብዙ ጊዜ social media ላይ መታ መዳሟ ስታስፈራራ ነበረ። አገኝሻለሁ፣ ታየኛለሽ፣ የእጅሽን ታገኛለሽ ብላ ያልወሰደችውን ገንዘብ ወስዳብኛለች። ወደ 35,000 ዶላር ሰርቃኝ ሄዳለች ብላ ብዙ ስትናገር ሰምቻታለሁ። እና ግን የራሷ ጓደኛ ከቤቷ ከጠፋች በኋላ እሷ በቃ ህይወቷን እየኖረች የሰው ቤት ተቀጥራም እየሰራች ነበረ። ጓደኛዋ ደግሞ የት እንዳለች ታውቅ ነበረ ማለት ነው። የት እንዳለች ታውቃለች። ቦታዋንም የት እንደሆነች ነግራታለች። ከሄደች በኋላ ቁጥሯን ቀይራ ፌስቡክ እንደምትጠቀምና ቤቷ ውስጥ እሷ ጋር በነበረች ሰዓት የፎቶ እየተነሳች ፌስቡኳ ላይ ትለቅ ነበር። ያንን ፎቶ ራሱ አምጥታ መዳሟ ስታሳይ ነበረ። እኔ ቤት ለስራ ሳይሆን ፎቶ ለመነሳት ነው የመጣችው። እንዲህ ነበረ እንደዚህ አጨማልቄ በቤቴ ያስኳት፣ አሁን ግን ከቤቴ ብር ይዛኝ ሰርቃብኝ ጠፋች ብላ ብዙ ስትናገር ነበረ ማለት ነው። ግን ከጊዜ በኋላ ቀስ በቀስ ጓደኛዋን ቀረበች። ጓደኛዋን በብር አታላት። አስባችሁታል? አንድ ሰው እንዴት ነው ቆየ የራሱን ጓደኛ የሰፈሩን የሀገሩን ሰው እንዴት ነው በብር ሊለውጥ የሚችለው? በዚህ ሰዓት ላይ ሰውን ከሰው ይልቅ ብር ምን ያክል ኃይል እንዳለው ትመለከታላችሁ ማለት ነው። ወላሂ ላዚም የራሷ ጓደኛዋ ማለት ነው። እና አምና ቦታዋን ነግራታለች፣ ቁጥሯን ነግራታለች። እንዲሁም ደግሞ ቦታዋን location ኗን ታውቃለች ማለት ነው እቺ ጓደኛዋና እናም በፌስቡኳ ነው፣ በፌስቡክ ነበራት እሷ ቤት እያለች፣ ግን እሱ ከእሷ ጋር ከወጣች በኋላ እሷ ቁጥሯን ቀይራ ነበረ። ገባችሁ? ቁጥሯን ቀይራ ፌስቡኩንም ቁጥሩን ስለጣለችው ፌስቡኳንም ረስተዋለች። በዛ በፌስቡክ ውስጥ ገብታ ጓደኞቿን ፈልጋ የእያንዳንዱን ገብታ እያናገረች ቀስ በቀስ ተቀራረበቻት። ከዛም በኋላ ተዋወቁ ምናምን ነገር፣ እኔ የሜሪ መዳም ነኝ፣ ይሄን ያክል ብር እሰጥሻለሁ እና እችን እሷን የእሷን ቁጥርና ወይም ቦታና location ኗን ከሰጠሽኝ ይሄን ያክል ብር እሰጥሻለሁ አለቻት። እችም ደግሞ በብር ኃይል ተሽጣ ጓደኛዋን ለብር ሸጠቻት ማለት ነው። መዳሟ ራሱ በጣም ገርሟታል። ምን እንዳለች ታውቃላችሁ? ጓደኛዋን ለብር ብላ አሳልፋ ሰጠቻት ብላ ስትናገር ነበረ። በትንሽ ብር እኔ ሰው እንዴት የራሱን ጓደኛ፣ እሷ ግን አታላት የራሷን በቃ እልክ ስለያዛት መዳሚቷ አታላት ያንን አድርጋለች። ግን እኔ የገረመኝ ነገር ምን እንደሆነ ታውቃላችሁ? ራሷ ናት የተሳለቀችው ማለት ነው። ምን አለች? እኔ አለች እኔ ጓደኛዋን በፌስቡኳ ገብቼ ተዋወቅኳት፣ ከዛም በብር አታለልኳት፣ በትንሽ ብር ነው የሸጠቻት። እንዴት ነው ምንም አይነት ምንም እንትን ምንም ነገር እንደ እቃ እንደ ማንኛውም እቃ ነው የሸጠቻት። ባንዴ ነው ብር ይሄን ያክል ብር ሰጥቻለሁ ብዬ ስላት ችግር የለም ብላ ቁጥሯን ሰጠችኝ። ከዛ በኋላ ደግሞ location ኗን ላከችልኝ። የት እንዳለች አወቅኩኝ። አሳስኳት፣ እስር ቤት አስገባኋት እና በትንሽ ነገር ነው የሚሸጡት ጓደኞቻቸውን፣ የራሳቸውን ሰው በትንሽ ነገር ነው የሚሸጡት ብላ እየሳቀች ነበረ። ገብተ አረብኛ የሚገባችሁ ሰዎች ታውቁታላችሁ ብዬ አስባለሁና በዚህ ሰዓት ላይ ብር ኃይል አለው حبايبي والله لازم ምስጢራችሁን፣ በተለይ ደግሞ ደካማ ጎናችሁን፣ ምስጢራችሁን ሰው ሊያቀባችሁ ማትፈልጉትን ነገር ለማንም አትናገሩ። እንዲሁም ደግሞ ለመጥፋት ያሰባችሁ እህቶቼ ከመጥፋት ተጠንቀቁ። አይ ደግሞ ካልጠፋ ይሄ ለህይወቴ አደጋ ነው የምትሉ ከሆነ ሀገር መግባት ካሰባችሁ ወደ እንትን ግቡ፣ ወደ ፖሊስ ሄዳችሁ አመል እንትን አርጉ ማለት ነው። ሌላ ቤት እንዲቀይሯችሁ አመልክቱ። ካልሆነ ደግሞ መጥፋትም ካለባችሁ ግዴታ ከጠፋችሁም ደግሞ ቦታችሁን ለጓደኞቻችሁ እንዳትናገሩ አደራ፣ አደራ፣ አደራ እባካችሁ። ራሳችሁን አሳልፈው ይሰጣችኋል። ወላሂ ላዝቼታችን በጣም ነው ያሳዘነችኝ ከተደበቀችው። እኔ ቪዲዮዋን እዚህ ጋ አምጥቼ ያስገባላችሁ ነበረ፣ ግን በጣም ነው የምታሳዝነው። በጣም ወላሂ ልብ ይሰብራል። ከተደበቀችበት እሷ መጥተው በር ሲያንኳኩ እሷ እንደምታውቁት የሆነ ከዛና ውስጥ ነው ገብታ የተደበቀችው። ከዛና ሳይሆን እዚህ ሀገር ላይ የሆነ ለእንትን ምንድን ነው ለኩሽና አጠገብ የሆነ እኮ እንትን አለ፣ ቀዳዳ ቦታ አለ። በዛ ቦታ ነበረ ገብታ የተደበቀችው። ግን ፈልገው ውጭ ብለው አስገድደው እያለቀሰች ነው ሲያወጧት የነበረው፣ ሲነጯት እጇን አስረው ምናምን በጣም ነው ወላሂ ላዝም ቪዲዮን ብታዩት በጣም ልባችሁ ይሰበራል። እዚ ጋ ግን ዩቱብም ስለማይፈቅደው ቪዲዮን አላመጣሁትም። ፎቶ ግን መጀመሪያ ላይ አሳይቻችኋለሁ ማለት ነውና በዚህ ሰዓት ላይ ታማኝ ሰው የለም። የራሴ የምትሉት ነው ለእናንተን ህይወታችሁን አደጋ ላይ የሚጥላችሁ። የራሴ ለማንም አሳልፎ አይሰጠኝም ብላችሁ ያመናችሁ ሰው ነው ለእናንተም ጥቃትም ጥፋትም ሰበብ የሚሆነው ማለት ነው። ስለዚህ እባካችሁ ማንን ጓደኛ መያዝ እንዳለባችሁ፣ ማንን መያዝ እንዳሌለባችሁ፣ አስለን ከጓደኛ ይልቅ ብቻችሁ ለራሳችሁ ራሳችሁ ጓደኛ መሆን ትችላላችሁ። ወላሂ ነው የምላችሁና ያልሆነ ጓደኛ ይዛችሁ ራሳችሁን አደጋ ላይ ከምትጥሉ ጓደኛ ባትይዙ ይሻላችኋል። እኔ በጣም ነው ያሳዘነችኝ ይች ልጅ ወላሂ ነው የምላችሁ። ከዚህ በፊት ስታስፈራራ እንደነበረችውም አድርገዋለች። ጓደኛዋ ናት ግን የሸጠቻት። አስባችሁታል? ጓደኛችሁ ለክፉ ነገር አሳልፎ ሲሰጣችሁ፣ በተለይ በሰው ሀገር ላይ ማንም በሌለበት ታውቃላችሁ። አንዳንድ አረቦች እልክ ሲይዛቸው ያልሰረቃችሁትን ሰርቃችኋል ብለው ይናገራሉ። ያላደረጋችሁትን አደርጋችኋል ብለው ያልሆነ ነገር ይጥሉባችኋል ማለት ነው እልክ ሲይዛቸው። እና እቺ ልጅ ባልሰረቀችውም ሊሆን ይችላል። እንዴት ነው 35,000 ዶላር ይዛ ከቤቷ ጠፍታ እንደገና የሰው ቤት ተቀጥራ የምትሰራው? አስባችሁታል? እና አሁን ደግሞ ያሳዘቻት 35,000 ዶላር ሰርቃኛለች እና ያንን ትስጠኝ አለበለዛ ከእስር ቤት እንዳትወጣ እድሜ ልክ ትታሰር ብላ ነው እስር ቤት አስገባቻትና በጣም ነው የሚያሳዝነው። ወላሂ ልቤን የሰበረችው። እና ባካችሁ እህቶቼ ጥንቃቄ አድርጉ። አብዛኞቻችን ከዚህ ቪዲዮ ትምህርት ልንወስድበት ይገባል ማለት ነው። ለምን ብትሉ የራሳችሁ የምትሉት ሰው ጓደኛችሁ አሳልፎ ለክፉ ነገር እንደሚሰጣችሁ በዚህ ነገር መረዳት ትችላላችሁ ማለት ነው። ጥንቃቄ አድርጉ ሀባይቢ። ማንን ማመን እንዳለባችሁ፣ ማንን መጠጋት እንዳለባችሁ እወቁ። በተለይ ደግሞ በተለይ እንደዚህ አይነት ከሰው ቤት ስትጠፉም ብር ለመስረቅም አታስቡ። ባትሰርቁም ሰርቃችኋል ብለው በክፉ ጆሯችሁን ስለሚነሱ እናም ያላደረግነውን አድርጋችኋል ብለው ስለ በክፉ ነገር ስማችንን ስለሚያጠፉ ጥንቃቄ አድርጉ። ራሳችሁን ጠብቁ ሀባይቢ። በሰው ሀገር ነው ያለነው። ማንም ሊደርስልን ማንም ከኛ ከጎናችን ሊሆን አይችልም። እንኳን በጠለብ አይደለም ስል በወንጀል አይደለም፣ እንዲሁ ዝም ብላችሁ ራሱ ከታስራችሁ የሚደርስላችሁ የለም እና ጥንቃቄ አድርጉ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ግን like፣ share አድርጋችሁ ለብዙ እህቶቼ እንዲደርስ ፈልጋለሁኝ። እንዲሁም ደግሞ በያላችሁበት ሰላማችሁን ያብዛልኝ። አላህ ከእንደዚህ አይነት ሙሲባ ይጠብቃችሁ። ላለው አሰላሙ አለይኩም ወራህመቱላሂ ወበረካቱ።